ክቡራን ተመልካቾቻችን፣ አሁን የምንገኘው በቢላሉል ሀበሺ የልማትና የመረዳጃ እድር ነው። እንግዲህ ቢላሉል ሀበሺ ሲነሳ ምስረታው ምን ይመስላል፣ ያለፈባቸው መንገዶች እንዴት ያሉ ናቸው፣ ወደፊት ደግሞ ምን አቅደዋል በሚለው ጉዳይ ላይ የበጎነትና የደግነት ቁም ነገሮችን እየተጨዋወትን ቆይታ እናደርጋለን። አብራችሁን ቆዩ። ሰላም አለይኩም፣ እንዴት ናችሁ? ሰላም ነው ኡስታዝ? ሰላም አለይኩም፣ አማን ናችሁ? ሰላም አለይኩም። ቁጭ በሉ በአላህ። ሰላም ነው፣ እንዴት ናችሁ? አልሐምዱሊላህ። ስለተገናኘን በጣም ደስ ብሎኛል። እሺ መርሐባ። እሺ ኡስታዝ መሐመድ ጀማል አጎናፍር የቢላሉል ሀበሺ የልማትና መረዳጃ እድር የበላይ ጠባቂና መስራች፣ እንዲሁም ደግሞ ኡስታዝ ሰይድ አሊ በያን የቢላሉል ሀበሺ እንዲሁ መስራች ናቸው። ስለተገናኘን ከልብ እናመሰግናለን። የመጀመሪያ ጥያቄ ለእርስዎ ነው የሚሆነው። እስቲ ቢላሉል ሀበሺ የተመሰረተበት መንገድ፣ መጀመሪያ ሲመሰረት መነሻው ምን ይመስላል የሚለውን ከሱን ጀምር እስኪ ኡስታዝ።
ብስሚላህ ራህማን ራሂም፣ አልሐምዱሊላህ ረቢል ዓለሚን፣ ወሰላቱ ወሰላሙ ዐላ ረሱሊላህ ሰለላሁ ዐለይሂ ወሰለም። አልሐምዱሊላህ፣ እንግዲህ አላህ ሱብሓነሁ ወተዓላ ለዚህ ቀንና ለዚህ ሰዓት አላህ ስላበቃን አልሐምዱሊላህ ረቢል ዓለሚን። ሌሎችም ያሉትም ወንድሞችም እንደዚሁ በየቦታው እየሄድን 10 10 ብር እያዋጣን ያችን በመሰብሰብ ነው የጀመርነው። እና ያኔ የመጀመሪያ ይመስለኛል እና እስከ 23,000 ብር፣ ከ6,000 እስከ 23,000 ብር ነው በአንድ አመት ላይ መሰብሰብ የቻልነው። ያን በእንደዚህ እያደረግን ነው የጀመርነው። ይህን የመነሻው ሂደት ይመስላል።
በኢስላም መነጽር ደግነት፣ በጎነት እንዴት ይገለጻል? መልእክተኛው ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ደግሞ የእርሳቸው የበጎነት መገለጫዎች ተምሳሌቶች ምን ይመስላሉ የሚለውን እስኪ እሱን እናንሳ።
አዎ፣ የደግነት መገለጫዎች በመስጠት ብቻ አይደለም፣ በገንዘብ ብቻ አይመነዘርም ወይም አይታይም። ደግነት አንዱም ምልክት ቢሆንም፣ ገንዘብን ያለህን ማካፈልም ምግብ ማካፈልም አንዱ ቢሆንም፣ ግን ደግነት ከብዙ ነገሮች ይለያል። ብዙ ነገሮች የተውጣጡበት ነው። ለምሳሌ ያህል ሰውየው ባለው ለወንድሙ በጎ ፊት ማሳየት ራሱ አንድ ደግነት ነው። መተናነስም ራሱ አንድ በጎነት ነው። በቃ ሰውየው ተናንሶ ወንድሙን የመቀበሉን፣ ተናንሶ ወንድሙን የማክበሩን ባህሪ ማሳየትም የራሱ አንድ በጎነት ነው። እና የበጎነት መገለጫዎቹ ብዙ ናቸው። እንደ ኢስላም ስናየው ብዙ መገለጫዎቹ ናቸውና ከዛም ደግሞ አልፎም ደግሞ ያው እኛ እንደ ኢስላም ከሶሐባዎችም ረዲየላሁ ዐንሁም አጅመዒን ነቢያችን ሰለላሁ ዐለይሂ ወሰለም ሶሐቢዩን መጥቶ ከሳቸው ጋር እንግዳ ነበረ። ከገጠር የመጣ እንግዳ ሶሐቢይ ነው። በመጣበት ሰዓት ላይ ቸግሮ ሲመጣ ወደ ሶሐቢዩ ነው የላኩት እና እሱን ይዘው ሂድ ብለውት ያንን ሶሐቢ ወደ ቤቱ ያስተናግደው ይዞት ሄደ። ይዞ በሄደበት ጊዜ ይህንን ሶሐቢ ሲያስተናግደው በቤቱ ላይ የሚቀመስም የሚበላም የለም፣ የልጆቹ ብቻ የነበረች ምግብ ነች የነበረችው። እና ያኔ ለሚስቱም ምን አለ፣ በቃ እንትን ማብራቱን አጥፊው፣ እንትን ይሄ ኩራዝ እንትን ያለውን አጥፊው እና ከዛኛ እንደምንበላ እንሁንና እንደበላን አድርገን ይህን እንግዳችንን ይችን የልጆቹን መጀመሪያ ልጆቹን እንዲተኙ አድርጊያቸው፣ እንደው እነሱን በቃ እንትን አድርገሽ እንደ አሞኝተሽ ምን አድርገሽ አስተኛቸዋል። ልጆቿን አስተኛች ባለቤት ሶሐቢቷን። እና ከዛ በኋላ ያቺ ምግብ ማብራቱን አጥፍተው ያቺን ለልጆች ያለችው ምግብ እነሱ እንደሚበሉ የሆኑ እነዛ ያ እንግዳ ግን ያቺን በልቶ አደረ። ያቺን በልቶ አደረ እና በኋላ ነቢያ ሰለላሁ ዐለይሂ ወሰለም ጋር በሚሄዱበት ጊዜ ላይ፣ በንጋቱ ላይ በሚሄዱበት ጊዜ ምን ሰርታችሁ ነው አላህ ሱብሓነሁ ወተዓላ በእናንተ እኮ በመደሰት እኮ ቁርአን እንኳን አወረደ አሏቸው። እና በኋላ እነሱም ተናገሩ እና ሶሐቢም አይ ምንም ነገር የለንም ነበር፣ ግን እርስዎ እንግዳ ስለሆነ እኛም እንግዳ ስለሆነ ይህንን ሶሐቢዩን የልጆቻችንን ምግብ እኛም እንደምንበላው አስመስለን ሆነን እሱ እንዲበላ አድርገን ጠግቦ እንዲያደር አደረግነው አሉ። እንግዲህ ይህን ያህል ነው። እንግዲህ ለዚህ ነው ወዩሲሩነ ዐላ አንፉሲሂም ወለው ካነ ቢሂም ኸሳሳ እና በእነሱ ላይ የነበሩት የነቢ ሰለላሁ ዐለይሂ ወሰለም ተከታዮች ችግር መከራ እንኳን ቢኖርባቸውም ከራሳቸው ይበልጥ ወንድሞቻቸው የሚያስቀድሙ ነበሩ ነው። እና ስለዚህ እውነት አሁንም ቢሆንም በጎነት አንደኛው ሰው ስለጠየቀህና ስለሰጠው ብቻ አይደለም በጎነት። ትልቁ በጎነት እንዳውም ይሄ ሳይሆን ትልቁ በጎነት የወንድምህን የሰውን ችግርን ቀድመህ አውቀህ ተረድተህ ከመጠየቃቸው በፊት አንተ ማድረግህ ነው ትልቅነት። ትልቅነቱ እንደውም ይሄ ነው እና የበጎ ትልቅነቱ ደረጃው ይሄ እንጂ ሰው ማንኛውም ሰው ስለጠየቀው ደህናም ሰው ሆኖ ሊሰጥህም ይችላል። ግን ትልቅነት ግን ብሎ ማለት ግን ሰዎችን ቀድሞ ተረድተህ አውቀህ ካንተ እነሱ ከመጠየቃቸው በፊት ቀድመህ እነሱ ላይ ማድረግ መቻል ነው እና ኢስላም ይሄን ነው የሚያዘው። ኢስላም ይሄን ነው የሚያዘው። ኢስላም ይሄን ነው የሚያዘው።
ኡስታዝ ሰይድ ወደ እርስዎ ልምጣ። ቢላል የተመሰረተበት ጅማሮ ምን ይመስል ነበር? ሀሳቡ እንዴት መጣ የሚለውን ሀሳብ እስኪ እናንሳ።
ቢላሉል ሀበሺ ከመመስረቱ በፊት እንዲሁ ተካፉል አይነት ነገር ነበረችን። እኛ ተካፉል ማለት ምንድን ነው? የተወሰኑ ገንዘቦች በማዋጣት ለሰዎች መርዳት ማለት ነው። አየገብቷል። ያቺ ነገር በትንሿ ነበረች። ያቺ ኖራ መቀጠል ስላልቻለች በዛች ይጠቀሙ የነበሩ ሰዎች አሁን ሁልጊዜ የሚሄዱት ወደ ኡስታዝ መሐመድ ጀማል ነበረ። እሳቸው ጋር ሲሄዱ ምንድን ነው የሆነው? ገብተዋል። ያላቸውን ይሰጣሉ። እኔ አንድ ወቅት ላይ ማስታውሰው even ልብስ ያላቸው እንትን ብሎ አንድ ሸሚዝ ብቻ ይለብሱ እንደነበረ ትዝ ይለኛል። ገብተዋል። ልብሳቸውን ሰጥተው እንደው ምንድነው ስንል አይ እንደው እስከሚባል ድረስ የተነገረ ጊዜ አለ። እኔ ቢላል የሚባለው concept ከመምጣቱ በፊት ማለት ነው። ከመምጣቱ በፊት ያችን 10 ብር ልመና ሁላችንም በቃ አንድ ላይ ነው የወጣነው። ከሰዎች የምንቀበለው በጣም ትንሹ 5 ብር ናት። ከዛ ውጭ 10 ብር፣ የመጨረሻ ትልቅ የሚባለው 20 ብር ነበር። የዛሬ ከ25 ዓመት አካባቢ ይሰጡን የነበረው ማለት ነው። እንዳሉ መጀመሪያ ዓመት ላይ ትንሽ ብር ተሰበሰበች። በዛ አልሐምዱሊላህ አደረግን። ያም ሆኖ ግን በአንዴ ይህንን ነገር ሁሉ እንስራው ብለው ኡስታዝን ያማከሩ ሰዎች ነበሩ። አይ እኛ እዚህ ላይ አንድ በጣም እንዲሰመርበት የምንፈልገው የሰዎችን ቀልብ ነው እንጂ የምንፈልገው የሰዎችን ገንዘባቸውን አይደለም። በቃ ከአንተ አሁን ይህንን ገንዘብህን ይዘህ ብትመጣና አንተ እንትን የምንል የኔና አንተ ብቻ ስራ ይሆናል፣ ግን የብዙ ሰዎች መሆን አለበት በሚል በዛው ቀጠልን። በቃ
ለመሆኑ ቢላል የማን ነው ብለን ብንጠይቅ መልሱ ምን ይሆናል?
ቢላል የሁሉም ነው። ቢላል የሁሉም ነው። ቢላልን የሁሉም የሚያደረግበት ምክንያት መነሻው ነው። ሁሉም እንደ ራሱ ነው የሚቆጥረው። ማንም ማንም በቃ። ስለዚህ አሁንም የሁሉም እንዲሆን ነው የምንፈልገው። ቢላል በየትኛውም አቅጣጫ በቃ የኔ ነው የሚል ስሜት ስላለው ቢላል እንዲጠቃበት አይፈልግም፣ እንዲጎልበት አይፈልግም። የሆነች ትንሽ ነገር ሲል ምንድን ይሄ ነገር ብሎ ይጠይቃል። ለዓመት የጠፋውም ሰው 2 ዓመትም የጠፋውም ሰው ለምን የኔነት አለ ማለት ነው። ስለዚህ ቢላል የሁሉም ነው።
ትልልቅ ፕሮጀክቶች እንደታቀዱ በ25ኛ ዓመት በዓሉ ላይ እንግዲህ እየሰማን ነበርና በቀጣይ ምን አስበዋል የሚለውን ሀሳብ እስኪ እናንሳ።
እንግዲህ ምን ታስቧል የሚለውን ለማየት ምን ተሰርቷል የሚለው ያስፈልጋል። ቢላል ዋና ትኩረቱ ትምህርት ላይ ነው በአብዛኛው የነበረው፣ የማህበራዊ ላይ፣ ጤና ላይ፣ ትምህርት ላይ ሰርቷል በጣም። እና አሁን ይሄ የትምህርት ስልጠናው በጣም እንዲጎለብት እንፈልጋለን። በአሁኑ ሰዓት ታውቃላችሁ የጨርቃጨርቅ የመስፋት የምንድን training ኦች አሉን። የቆዳ ላይ training አለ፣ የሚዲያ training አለ። አይቷል። እነዚህ training ኦች ወጣቱ ላይ እንዲሰሩ እንፈልጋለን። ለዛ ደግሞ ብርም ቦታም ያስፈልጋል። አዎ ያንን ማስቀጠል በጣም እንፈልጋለን። ገብቷችኋል። በማህበራዊ ረገድ ብታዩ አሁን ማነው ሚውዚየም አለ። ይህ ሚውዚየም በጣም ጠባብ ቦታ ላይ ነው ያለው። ይሄ ብቸኛ ኢትዮጵያ ውስጥ አለ አንድ እስላማዊ ሚውዚየም ነው። እኛ ሚውዚየም ላይ ካስቀመጥነው የበለጠ በጓዳ ያስቀመጥነው ብዙ አለ፣ ግን ቦታ የለንም። ለዛ ቦታ ያስፈልገናል። ለዛ ዘመናዊ ሚውዚየም ያስፈልገናል። ኢስላም ሲነሳ ሁልጊዜ ምንድነው ኢስላም እኮ ከመካ መዲና ከመግባቱ በፊት የገባው እኮ ኢትዮጵያ ነው። ሁል ቀን ይዘከራል። ይሄ መዘከር ስለ ኢስላም የሚያውቅ ሰው ሀበሻ በሚመጣበት ጊዜ የሆነ አዲስ ነገር አገኛለሁ ብሎ ነው የሚጠብቀው። ያን አዲስ ነገር የሚያገኝበት the only place አሁን እዚህ ነው። ሀበሻ ውስጥ የተቀበሩ እኮ ማአት ሰሃባዎች አሉ። ሀበሻ ውስጥ የተወለዱ እኮ ኢትዮጵያውያን ሰሃባዎች አሉ። ኢትዮጵያውያን ሰሃባዎች አሉ ሀበሻ ውስጥ። ይሄ ታሪክ ተደፍኗል። ለዓለም መታወቅ የለበትም ወይ? ይሄን ለማሳወቅ አሁን እኛ ዝግጁ ነን። ይሄን ለማድረግ ደግሞ ከመንግስትም ከኢትዮጵያ ሕዝብም ጥሪ እናቀርባለን። በቅርቡ ጠይቀናል። ለአዲስ አበባ መዘጋጃ ቤት ከንቲባ ጽሕፈት ቤት ያህል ደርሷል። ወደ 17 ሺህ ካሬ ነው የጠየቅነው። ትልቅ መሬት እንዲሰጠን በጤና ላይ መስራት እንፈልጋለን። ሆስፒታል ማድረግ እንፈልጋለን። ተማሪዎች አሉ፣ ትምህርት ቤቶች አሉ። መርዋ ትምህርት ቤት የሚባል አለ። እንደገና ደግሞ እዚህ ማነው ዳለቲ ጋር አለ ትምህርት ቤት።
ከ1,000 ተማሪዎች በላይ የሆኑ ተማሪዎች የአዳሪ ትምህርት ቤቶችን እንፈልጋለን። እስከ ዛሬ የሰራ ነው ወላጅ አልባ ተማሪዎች ላይ ነው። አሁንም ያን መቀጠል እንፈልጋለን። በትምህርት ከ15,000 የሚደርሱ ተማሪዎች ከመዋለ ህፃናት ጀምሮ እስከ PhD ድረስ ቢላሉል ሀበሺ በዚህ 25 ዓመታት አስተምሯል። Why not? እንደገና ይሄ ለምን አይቀጥልም? ያን ልናደርግ የምንችለው ግን ምንድን ነው? አሁንም ህዝቡ ሲተባበረ ነው። አሁንም መንግስት ሲተባበረ ነው። ስለዚህ ዋናው ጥሪያችን እኛ ፕላን አለ። በቃ የ short term plan ኦች ያሉ የ5፣ እንደገና long term plan አላህ ካደረሰን በዚህ 25 ዓመት ውስጥ እንደገና የምናደርገውን ፕላን አድርገን ይዘን ተቀምጠናል። አላህ የምንጨርስ ያድርገን። ለዛ የኢትዮጵያን ህዝብ የኢትዮጵያን መንግስት እንዲተባበረን ዋና ጥሪያችን ነው።
ኡስታዝ መሐመድ ጀማል አጎናፍር የቢላሉል ሀበሽ የልማትና መረዳጃ እድር መስራችና የበላይ ጠባቂ፣ እንደዚሁም ደግሞ ኡስታዝ ሰይድ አሊ በያን የቢላሉል ሀበሺ መስራች፣ ለነበረን ቆይታ ለሰጣችሁን ሀሳብ ከልብ እናመሰግናለን። አላህ ይስጥልን።